ሰላም ጤና ይስጥልን ተመልካቾቻችን፣ አርትስ ቢዝነስ ካፌ ፕሮግራማችን እነሆ ተጀምሯል። እንደሚታወቀው በአርትስ ቢዝነስ ካፌ ፕሮግራማችን ባለፈው ዓመታት በርካታ እንግዶችን በመጋበዝ በኢኮኖሚው አዳዲስ ጉዳዮች ምን ተከሰቱ፣ በኢትዮጵያ የወጡ አዳዲስ ፖሊሲዎችስ ምንድን ናቸውና እንዴት ይተገበራሉ የሚለውን እንግዳ በመጋበዝ ወደ እናንተ ስናቀርብ ነበር። በዛሬው ዕለትም አንድ እንግዳ ይዤላችሁ ቀርቤያለሁ። የኢትዮጵያ የብሔራዊ ኢኮኖሚ እቅድ ባለሙያ ነበሩ። ላለፉት በርካታ ዓመታት በስራው ላይ ቆይተዋል። አቶ ጌታቸው አሰፋ ይባላሉ። አቶ ጌታቸው የአርትስ ቢዝነስ ካፌ እንግዳ ስለሆኑ ከልብ አመሰግናለሁ።
እኔም አመሰግናለሁ።
እንደሚታወቀው በ2016ም ከዛ በፊትም በርካታ ጉዳዮችን ስናነሳ ነበር። አሁንም የተገናኘ ነው በድጋሚ ነው እና በተለይ በርካቶች ሲያነሱት እንሰማለን። ኢኮኖሚው አደገ፣ ኢኮኖሚው ወደቀ፣ ኢኮኖሚው እንዲህ ሆነ ሲባል እንሰማለን እና ለበርካቶች ኢኮኖሚው ምን ማለት ነው በራሱ የሚለውን በማንሳትና ያለፈ ታሪክ ውስጥ ምን ይመስላል የሚለውን በማንሳት እንጀምር እስኪ።
ጥሩ፣ እሺ፣ አመሰግናለሁ በድጋሚ። ከትርጉም ስንነሳ እንግዲህ ኢኮኖሚ ማለት አጀማመሩ የሁለት የግሪክ ቃላት ግጥምጥም ነው። ይህም ማለት የሀብት አስተዳደር ማለት ነው። የሀብት አስተዳደር ስንል የግለሰብ የሀብት አስተዳደር አለ፣ የቤተሰብ ሀብት አስተዳደር አለ፣ የድርጅት ሀብት አስተዳደር አለ። እነኚህ ጥናቶች በማይክሮ ኢኮኖሚ ውስጥ የሚታቀፉ ሲሆኑ የሀገር ሀብት አስተዳደር ደግሞ አለ። የሀገር ሀብት አስተዳደር የማክሮ ኢኮኖሚ ጥናት ነው።
መልካም፣ እንዳነሱልኝ በዋናነት ሀብት ማስተዳደር ነው ካልን በ2016 ዓ.ም. በኢትዮጵያ ኢኮኖሚ ውስጥ ካለፉት ዓመታት በተለየ ሁኔታ ትልቅ የኢኮኖሚ ለውጥ የመጣበት፣ በተለይም ደግሞ ከፖሊሲና ከመመሪያዎች አንጻር ትልቅ ለውጥ የመጣበት ነው ተብሏልና ይህን እንዴት ተመለከቱት? በተለይም እርስዎ ለረጅም ዓመታት የብሔራዊ ኢኮኖሚ እቅድ ባለሙያ ሆነው እንዳገለገሉ ይታወቃልና ከዚህ አንጻር ለውጡን እንዴት ተመለከቱት?
እንግዲህ የሀብት አስተዳደር ጥናት ስንል ምን ምን ምንን ይይዛል ብለን ስናይ ሰዎች ሀብትን ይፈልጋሉ ወይም ደግሞ ምርትን ይፈልጋሉ፣ ምርትንም ያቀርባሉ እና በአቅርቦትና በፍላጎት ውስጥ የታጠረ ነው ሀብት። ሰዎች ማንኛውም ሰው ራሱን የቻለ አይደለም። በኢኮኖሚክስ አንድ ሰው ብቻ ሁሌ የሚጠቀስ ሮቢንሰን ክሩሶ የሚባል ጀልባው በባህር ሲሄድ ተበላሽታ ከዛ ወደ ጠረፍ ከተጠጋ በኋላ የራሱን ምግብ ማዘጋጀት፣ የራሱን ልብስ ማዘጋጀት፣ የራሱን ሁሉ ነገር መስራት የተገደደበት ሁኔታ ነበረ። ይሄ ብቻ ነው ሰው ራሱን ችሎ ሁሉንም ነገር ሰርቶ ራሱን የሀብቱን ያስተዳድራል የሚባልበት ሁኔታ። ከዛ ውጪ በህብረተሰብ ማህበረሰብ ከተመሰረተበት ጊዜ ጀምሮ ሰዎች ሀብትን ይቀያየራሉ፣ ይለዋወጣሉ። ልብስ የሚያመርተው ለምግብ ለሚያመርተው፣ ምግብ ለሚያመርተው ልብስ ለሚያመርተው ይሻሻጣሉ። ስለዚህ ግብይት አለ ማለት ነው። በዚህ ግብይት ውስጥ እንዴት አይነት ግብይት ነው በማህበረሰቡ የሚካሄደው የሚባለው ጥናት ከክርስቶስ ልደት በፊት ከ320 ዓመታት በፊት፣ ከክርስቶስ ልደት በፊት ማለት ነው፣ የነበሩት እነ አርስቶትል፣ ፕሌቶ የተባሉ ታላላቅ ፈላስፋዎች፣ በእርግጥ የዛኔ ኢኮኖሚክስ ራሱን የቻለ ሳይንስ ሆኖ አልወጣም፣ ግን የፍልስፍና አካል ሆኖ በዛ ፍልስፍና ውስጥ ኢኮኖሚክስን ይመለከቱ የነበሩበት ሁኔታ ስለ ስነ ምግባር ነበረ። ሰዎች ሌላውን ላለማታለል፣ ሀቀኛ ስለመሆን፣ የራስን ገንዘብ ብቻ ስለመሻት፣ ንግድ በሚያደርጉበት በሚገበያዩበት ጊዜ ላለመዋሸት። ለምሳሌ አሁን እዚህ ሀገር በ10 ብር የገዛውን እቃ ለአንተ ሊሸጥ ሲፈልግ እኔ 20 ነው የገዛሁት 30 ነው የምሸጥልህ ይላል። 20 ሳይገዛ በ10 የገዛውን 20 ነው። ስለዚህ እንደዚህ አይነት ማታለልን የመሳሰሉት ነገሮች ለነ አርስቶትል እና ለነ ፕሌቶ ስነ ምግባር ጉድለት ናቸው እና ማህበራዊ እንቅስቃሴ የሚያጓድሉ ነገሮች ናቸው ብለው በፍልስፍና ይመለከቱ ነበር። ከነ አርስቶትልና ከነ ፕሌቶ ፍልስፍና በኋላ ደግሞ እንደዚሁ በመካከለኛው ዘመን እንትን ገባበት ሃይማኖት። በተለይ የካቶሊክ ሃይማኖት እምነት ተከታይ የነበረው ቶማስ አኪናስ የሚባል ቄስ የነ አርስቶትልን ስነ ምግባር ethics ነው ወደ ሃይማኖታዊ እንትን አዛመደው።
በሃይማኖት በእግዚአብሔር ዘንድ ሰዎች የሚጠየቁበት ሁኔታ አለ። በመዋሸት፣ የሰውን ንብረት በመሻት፣ ለተበደለ አለመርዳትና ለማገዝ የመሳሰሉ ነገሮች። እና እስከ 18ኛው ክፍለ ዘመን ድረስ በእንደዚህ አይነት ሁኔታ በስነ ምግባርን ጋር ተያይዞ ነበረ ኢኮኖሚክስ ሲጠና የነበረው። እና ከ18ኛው ክፍለ ዘመን በኋላ ነው እንግዲህ ዘመናዊ ኢኮኖሚክስ የመጣው። ሁለት አይነት የ18ኛ ክፍለ ዘመን በ Enlightenment የሚባል እንግዲህ የሳይንስና ቴክኖሎጂ ስርጸት የጀመረበት፣ ዓለም ብዙ ግኝቶች የተገኙበት እና ታላላቅ የሳይንስ ሰዎችና የፍልስፍና ሰዎች የበቀሉበት ዘመን ነው Enlightenment የሚባለው። በዛኔ ኢኮኖሚክስም እንደዚሁ ራሱን ችሎ ሳይንስ ሆኖ ወጣና ሁለት አይነት መልክ ያዘ። አንዱ mercantilism የሚባል የንግድ ኢኮኖሚ ማለት ነው። ሰዎች ወይም ደግሞ አገራት ነው፣ የዛኔ ስለ ሀገራት ነው mercantilism የሚያስበው እንጂ ስለ ግለሰቦች አይደለም። አገራት ከውጭ ሀገራት ጋር በሚያደርጉት ግብይት ወይም ደግሞ ንግድ ብዙ ሽጠው፣ ብዙ ለውጭ ሽጠው ከውጮቹ ጥቂት ገዝተው ወርቅና የውጭ ምንዛሪ ሰብስበው ራሳቸውን ሀያል መንግስት ስለሚያደርጉበት ሁኔታ የሚያስተምር የኢኮኖሚ አስተሳሰብ mercantilism ይባል ነበር። ይሄ mercantilism ኋላ developmental state የሚባለው በቅርቡ ጊዜ በ20ኛው ክፍለ ዘመን የመጣውም ከዛ ከ mercantilism እሳቤ ተነስቶ ነው። Mercantilism ን ደግሞ የሚቃወሙ physiocrat ኦች ነበሩ። እነኚህ physiocrat ኦች ደግሞ ምርት የሚገኘው፣ ተጨማሪ እሴት የሚፈጠረው በግብርና ውስጥ ነው እንጂ በንግድ ውስጥ አይደለም። ስለዚህ ምርት ማምረት ማለት ግብርና ስራ መስራት ነው እንጂ ንግድ አይደለም በሚል ለንግድ ሳይሆን ለምርት ትኩረት ሰጡና በዛ መሰረት እነኚህ ሁለት የተራራቁ ፍልስፍናዎች ወይም ደግሞ የኢኮኖሚ ጥናቶች ከተካሄዱ በኋላ በ1776 አዳም ስሚዝ The Wealth of Nations የሚለውን ታላቁን የመጀመሪያ መጽሐፍ የአገራት ወይም ደግሞ የአገራት ሀብት በሚል መጽሐፉን ጻፈ እና የነፃ ገበያ ኢኮኖሚን ጠነሰሰ። በዛ በነፃ ገበያ ኢኮኖሚ ውስጥ በጣም የአዳም ስሚዝ እንትን የሆነው invisible hand የሚባለው ገበያው ያለ የሰው እጅ ጣልቃ ገብነት በራሱ ፍላጎትና አቅርቦትን እያመጣጠነ ኢኮኖሚው በገበያ ይመራል፣ በገበያ ኃይላት ይመራል የሚለውን ፍልስፍና ለዓለም ትቶ ሄደ ማለት ነው። ከዛ በኋላ እንግዲህ ስላሉት ሁኔታዎች ውስጥ ስንገባ ጨምራለሁ።
እንዳነሱት በተለይ በገበያው ይመራው የሚለው ጉዳይ እያደገ መጥቶ ከጊዜያት በኋላ ተንከባሎ ወደ ኢትዮጵያ መጥቷል እና ባለፈው በ2016 ዓመት ከተለወጡ የፖሊሲ ለውጦች መካከል ትልቁ የውጭ ምንዛሬው በገበያ የሚመራ የሚለው ጉዳይ ነው። በዚህ ጉዳይ ላይ በርካታ ባለሙያዎች የተለያዩ ሀሳቦችን ሲያካፍሉ ነበር። ይህን ሀሳብ እንዴት ተመለከቱት? እርስዎም በርካታ ጉዳዮችን ሲያነሱ ነበር፣ ከኢኮኖሚ ባለሙያዎች አንዱ እርስዎም ስለሆኑና ይሄ ጉዳይ እንደ ኢትዮጵያ በተለይም ደግሞ ካለፈው ዘመን እርስዎም ለረጅም ዓመታት አገልግለዋል እና ምንድን ነበረ ምክንያቱ? የተለያየ ሀሳብ እንዲነሳ ሲያደረገው ምንድን ነው?
ጥሩ፣ እንግዲህ ትንሽ ወደኋላ ሄጄ ወደ ኢትዮጵያ ከመምጣቴ በፊት ያቋረጥኳት ትንሽ ነገር ስላለ የአዳም ስሚዝ የነፃ ገበያ ኢኮኖሚ እስከ ሁለተኛው ዓለም ጦርነት ወይም ደግሞ በአውሮፓና አሜሪካውያን ታላቁ የኢኮኖሚ ዝቅጠት እስከሚባለው እስከ 1929 እና 30 በፈረንጆች አቆጣጠር ድረስ ከሄደ በኋላ በዓለም ላይ ትልቅ ቀውስ፣ የኢኮኖሚ ቀውስ ተከሰተ። ይሄም ታላቁ ዝቅጠት ተብሎ ይታወቃል። ያንን ታላቁ ዝቅጠትን ከዛ አረንቋ ለመውጣት ኬንስ የሚባል ሌላ ታላቅ ኢኮኖሚስት እንደዚሁ እንደ አዳም ስሚዝ ያለ የማክሮ ኢኮኖሚን አስተዳደር ወደ ኢኮኖሚ እንትን አስተዋወቀና መንግስት በማክሮ ኢኮኖሚ አስተዳደር ገበያውን መግራት ወይም መምራት አለበት የሚል ኢኮኖሚ አስተሳሰብ አሰረጸ። ይሄ እንግዲህ አሁን የምነግርህ የገበያ ኢኮኖሚን ማስተዳደር በአደጉት ሀገራት ውስጥ ይህን መልክ ሲይዝ በታዳጊ ሀገራት ግን ልክ ከቅኝ ግዛት ነፃ ከሆኑበት ጊዜ ጀምሮ አሁንም የውጭ ኢኮኖሚስቶች፣ ታላላቅ ኢኮኖሚስቶች ታዳጊ ሀገራት በገበያ ኢኮኖሚ ሊተዳደሩ አይችሉም፣ ምክንያቱም መዋቅራዊ ችግር አለባቸው እና መዋቅራዊ ችግራቸውን ማስወገድ አለባቸው በሚል የልማት ኢኮኖሚ የሚባለውን የኢኮኖሚ መስክ ወይም መስመር እነሱ ደግሞ አስተዋወቁ። ኢትዮጵያም በዚህ በልማት ኢኮኖሚ ከንጉሱ ጊዜ ጀምሮ፣ በንጉሱ ጊዜ ራሱ ወደ ሶስት የኢኮኖሚ ልማት እቅዶች አውጥታ ሁለቱን ተግብራ ሶስተኛውን በመተግበር ላይ ያለች ነው የደርግ ለውጥ የመጣው። እና በሶስቱ የኢኮኖሚ ልማት እቅዶች ስምጥ ሸለቆን ተከትሎ እንደነ አዋሽ መተሐራ የስኳር ልማት፣ የጥጥና የሸንኮራ አገዳ የመሳሰሉትን በጣም ወጣት ወጣት እንትኖች ከአዲስ አበባ ዩኒቨርሲቲ ወይም ደግሞ የዛኔ የቀዳማዊ ኃይለሥላሴ ዩኒቨርሲቲ ነበር ይባል የነበረው፣ ከቀዳማዊ ኃይለሥላሴ ዩኒቨርሲቲ የሚመረቁ ወጣት እንትኖች ሁሉ ከባንክ ብድር እየወሰዱ ወደ ልማቱ ገብተው ነበረ። እና የልማት ኢኮኖሚ ነው ለታዳጊ ሀገራት የሚያስፈልገው ብሎ የልማት ኢኮኖሚክስን ታላላቅ ኢኮኖሚስቶች፣ አሁን ስማቸውን መጥራት አያስፈልግም፣ በርከት ያሉ ናቸው። እነሱ ለታዳጊ ሀገራት ይህን ጠነሰሱና ታዳጊ ሀገራት እስከ ዛሬ እስከ ቅርብ ጊዜ ድረስ እንግዲህ በሁለት የኢኮኖሚ አመለካከቶች ውስጥ በመቀየጥ እየተገበሩ የሚገኙበት ሁኔታ አለ። ወደ ኢትዮጵያ ከመቼ እስከ መቼ የትኛውን በምን መልክ ቀየጠች የሚለውን አስረዳለሁ። ይሄ የሆነበት ምክንያት እንግዲህ ማነው የበለጸጉት ሀገራት ምን አይነት አመለካከት አላቸው? የበለጸጉት ሀገራት መዋቅራዊ ችግር የለባቸውም። እነሱ ያለባቸው የንግድ ስራ ውጣ ውረድ ወይም business cycle የሚባለው ነው። እና business cycle ወይም ደግሞ የንግድ ስራ ውጣ ውረድን ደግሞ counter cyclical ወይም ደግሞ የዚህ የንግድ ስራ ውጣ ውረዱን ተጻራሪ እርምጃ መንግስት በማክሮ ኢኮኖሚ ፖሊሲ፣ በ fiscal ና በ monetary ማክሮ ኢኮኖሚ ፖሊሲዎች ማነሱ እያረገበ ሊመራ ይችላል የሚል ነው የበለጸጉት ሀገሮች ኢኮኖሚ አስተሳሰብ ወይም ደግሞ የነፃ ገበያ ኢኮኖሚ አስተሳሰብ። ታዳጊ ሀገራት በዚህ በገበያ ኢኮኖሚ ላይ ሊተማመኑ ስለማይችሉ መጀመሪያ መዋቅራዊ ችግራቸውን ማስወገድ አለባቸው በሚል ከ1950ዎቹ እና 60ዎቹ ጀምሮ ብዙ የልማት ኢኮኖሚስቶች መጥተው መጀመሪያ ታዳጊ ሀገራት መዋቅራዊ ችግራቸው እንግዲህ ምንድን ነው? መዋቅራዊ ችግር በገጠርና በከተማ መካከል ያለ ያልተመጣጠነ እድገት፣ በሀብታምና በድሃ መካከል ያለ ያልተመጣጠነ እድገት፣ በዳር ሀገርና በመሀል ሀገር ያለ ያልተመጣጠነ እድገት፣ በዓለም አቀፍ ደረጃ ደግሞ ምርት አቅራቢና ምርት ሸማች የሚል የመዋቅራዊ ችግር ይሄ globalization ኑ ያመጣው እነኚህ ችግሮች በዚህ ውስጥ እያለፉ ስለሆነ በገበያ ላይ ኃይል ላይ ብቻ ከመተማመን በልማት ኢኮኖሚ መተማመን አለባቸው ተብሎ፣ ሶሻሊዝምም በዚሁ ያምን ስለነበረ፣ በእኩልነት ስለሚያምን የደርግ መንግስትም ሲመጣ ከንጉሱ የልማት ኢኮኖሚ እንደውም በላይ ምርትን በጋራ በመያዝ፣ ሀብትን በጋራ በመያዝ የሶሻሊስት ፍልስፍናን ካራመደ በኋላ ኢህአዴግ ሲመጣ structural adjustment የሚባል የ IMF እና የ World Bank ፕሮግራም መጥቶ ስለነበረ ኢህአዴግ በረሃ እያለ እንኳን የሶሻሊስት ቅኝት ነበረው። ነገር ግን እዚህ ሲመጣ ከምዕራባውያን ጋራ ተስማምቶ ለመስራት ሲል የዚህ መዋቅር መሻሻያ ወይም ደግሞ structural adjustment ፕሮግራምን ለመተግበር የተወሰኑ ዓመታት ከሄደ በኋላ በ1997 ምናምን ይመስለኛል ይሄ የገበያ ኢኮኖሚ አስተዳደር ወይም አመራር ነው፣ አስተዳደር ሳይሆን፣ ምክንያቱም መንግስት ይመራል እንጂ አያስተዳድርም የገበያ ኢኮኖሚን። መንግስት የልማት ኢኮኖሚን ነው የሚያስተዳድረው።
እንግዲህ ማስተዳደርና መምራት የተለያዩ እንትኖች ግንዛቤዎች ናቸው። እና ከ1997 በኋላ በተለይ በዛ በምርጫ ወቅት መንግስት ትንሽ አስደነገጠ፣ ምርጫ ላይ ሰው ስላልመረጠው። ስለዚህ ከመዋቅር ማሻሻያ ከዓለም ባንክና ከ IMF ወይም መዋቅር ማሻሻያ ይልቅ ልማታዊ መንግስት የሚለውን እንትን የኢኮኖሚ፣ ይሄ ideological ነው። ቅድም የነገርኩ የኢኮኖሚ ልማት ideology ሳይሆን በካፒታሊዝም ውስጥ ያለ የታዳጊ ሀገራት የሚለሙበት የኢኮኖሚ ታክቲክ ነው ወይም መንገድ ነው እንጂ ርዕዮተ ዓለማዊ አይደለም። ልማታዊ መንግስትና የነጻ ገበያ ኢኮኖሚ እንትን ርዕዮተ ዓለማዊ ናቸው ልንል እንችላለን። ስለዚህ ከልማታዊ መንግስት በፊትም የልማት ኢኮኖሚ ነበር ማለት ነው። የልማት ኢኮኖሚ የምንላቸው ነገሮች እንግዲህ መሰረተ ልማት መገንባት፣ ትምህርትን ላልተማሩም ገጠሮች ማስፋፋት፣ ጤናን ማስፋፋት፣ pro-poor የሆነ ወይም ደግሞ ድሃ ተኮር የኢኮኖሚ ልማት ማካሄድ የመሳሰሉት ናቸው። ስለዚህ አሁን ለጠየከኝ በአምና በ2016 ብዙ የኢኮኖሚ ለውጦች ተካሂደዋል ያልከኝ ወይም ደግሞ በፖሊሲ ደረጃም በውጤት ደረጃም ያልከኝ ነገር ትክክል ነው፣ እኔም የማምንበት ነው። እና እኔ እንዳየሁት ለምሳሌ ከ2016 በፊት፣ 16 ብቻ ሳይሆን 15 እና 14 ልናካትት እንችላለን። በልማታዊ መንግስት ኢኮኖሚ አስተዳደር ፍልስፍና የፕላን ኮሚሽን አለ። የፕላን ኮሚሽኑ ነበረ ትልቁ የሀገሪቱ ኢኮኖሚ የሚመራው። ከሀገር በቀል የኢኮኖሚ አስተዳደር ማነው የኢኮኖሚ ፕሮግራም ወይም ደግሞ የሪፎርም ፕሮግራም በኋላ ግን ፕላን ኮሚሽኑ 10 ዓመት መሪ ያዘጋጀውን የ10 ዓመት መሪ እቅድ እንኳን የት ቦታ እንደጣለው ሳይታወቅ የገንዘብ ሚኒስቴርና የብሔራዊ ባንክ፣ እነኚህ እንግዲህ የገበያ ኢኮኖሚ አመራር ዋናዎቹ ቁንጮዎቹ የብሔራዊ ባንክና የገንዘብ ሚኒስቴር ናቸው። እና shift አደረገ ትኩረት ከልማት ወደ ገበያ ኢኮኖሚ አመራር ቀየረ እንትኑን። እና በመሰረቱ ሁለቱን መቀየጥ እንጂ አንዱን ብቻ ይዞ መሄድ ለታዳጊ ሀገራት አይጠቅማቸውም። ልማትም ያስፈልጋቸዋል፣ የገበያ ኢኮኖሚም እንትን ያስፈልጋል። የገበያ ኢኮኖሚ ለኢትዮጵያ ስለማስፈለግ አለማስፈለጉ እንግዲህ ኢትዮጵያ ማነው ኢትዮጵያውያን የተቃኘንበት ሁኔታ ይወስነዋል። ስለዚህ ብዙ ኢኮኖሚስቶች አሁን በዚች ሀገር ብዙ ዓመት የኖሩ፣ ያስተማሩ፣ የተማሩ ኢኮኖሚስቶች ብዙ ጊዜ በልማት ኢኮኖሚ አስተሳሰብ የተቃኙ ናቸው። በአንጻሩ ደግሞ ውጭ ሀገር 20 ዓመት 30 ዓመት ተቀምጦ የመጡ ኢትዮጵያውያን ደግሞ የነፃ ገበያ ኢኮኖሚ ተሟጋቾች ናቸው። በሁለቱ መካከል ይሄ ልዩነትና የሰፋ እንትን አለ። የሚሰጡትም የእንትን ምንድን ነው እሱ የኢኮኖሚ ትንታኔ ልክ ይሄንኑ ተከትሎ አሁን ባነሳኸው በውጭ ምንዛሪ መንሳፈፍ ምክንያት መንጫጫት አይተን ነበረ። ያ መንጫጫት ለእኔ ሁለቱንም ቀይጦ ካለመያዝ የመጣ እና ጫፍ የረገጠ አስተሳሰብ ወይ አመለካከት ሁለቱም በየፊናቸው ስለሚያራምዱ ነው እንጂ ሁለቱን ለማመጣጠን ቢሞክሩ ኖሮ የተለያየ አስተሳሰብና አመለካከት አይኖራቸውም ነበረ። እና እንግዲህ ይሄ ችግር በሀገራችን ውስጥ በባለሙያ ውስጥ እንዳለ እኔ ይታየኛል። እና የእያንዳንዱን ችግር በተለይ ለምሳሌ ከዚህ ከብር መንሳፈፍ ብር ምጣኔ መንሳፈፍ ጋር አያይዤ በተለይ ለምን ሁለቱ የተለያየ አመለካከት ያዙ፣ ለምንስ የዓለም አቀፍ ተቋማት ማነው ይመሩናል፣ እነሱስ በምን አይነት መንገድ ነው የሚመሩን የሚለውን ነገር እንግዲህ ከምትጠይቀው ጥያቄ ተነስቼ አስፋፋዋለሁ።
መልካም። እዚሁ ላይ እንድናነሳ የፈለግነው ጉዳይ በዋናነት በተለይም እንዳነሱት የብር የመግዛት አቅምን ወይም ደግሞ ሸቀጦች በዓለም ገበያ በመግዛት አቅሙ አዳክሙ ይላሉ። በተለይም የትልልቅ የውጭ ተቋማት እንደነ IMF እና እንደ World Bank ያሉ ተቋማት። እርስዎ በጽሁፎት ላይ ካነሱት ጉዳይ አንዱ በተለይም እንደዛ ሲሉ፣ አዳክሙ ወይም አንሳፉ ሲሉ ግን የሰራተኛው ደሞዝ ከዓለም አቀፉ የክፍያ scale ጋር እንዲስተካከል ምንም ያሉት ነገር የለም ብለው ጽፈዋል ባወጡት ጽሁፍና በዋናነት እነዚህ የዓለም አቀፍ ተቋማት ፍላጎታቸው ምንድን ነው?
አዎ።
በተለይ እንደዚህ አይነት ነገሮችን ወደ ታዳጊ ሀገራት ሲያመጡ ዓላማቸው ምንድን ነው?
እንግዲህ አሁንም ወደ 1960ዎቹ ሄጄ የልማት ኢኮኖሚክስ ከዋናው የኢኮኖሚ ዘርፍ ከ macro ና micro ከምንለው የገበያ ኢኮኖሚ ተገንጥሎ ራሱን ችሎ የኢኮኖሚክስ ዘርፍ የያዘበትን ሁኔታ ስናይ ምናልባት አሁን ስሞችን መጥቀስ የግድ ሊኖርብኝ ነው። አርተር ሌዊ የሚባል ታላቅ የልማት ኢኮኖሚስት ኖቤል ተሸላሚም ሳይሆን አይቀርም። እነ ቼነሪ፣ ሮዘንስቴን ሮዳን የሚባሉ የልማት ኢኮኖሚስቶች ሁሉም የምዕራባውያን ሰዎች ናቸው። ከምዕራብ የመጡ ለነገር ግን ለእኛ ብለው መዋቅር በእርግጥ ኋላ ኋላ የላቲን አሜሪካ ኢኮኖሚስቶችም center periphery የሚባል ባደጉ ሀገሮችና ባላደጉ ሀገሮች መካከል ባለው ልዩነት አብረን globalization ውስጥ ልንገባ አንችልም። ሁላችንም መጀመሪያ መዋቅራዊ ችግሮቻችንን መቀነስ ነው ያለብን የሚል አሁንም እስካሁን ድረስ የሚያራምዱ አሉ። እንደውም የቅርብ ጊዜ ታላቅ በዚህ ዘርፍ ኢኮኖሚስት ተብሎ የሚጠቀሱት አማርቲያ ሴን ናቸው። አማርቲያ ሴን ስለ ልማት ኢኮኖሚክስ ትርጉም ሰጥተውታል። ከሳቸው በፊት የነበረው የልማት ትርጉም አንድ ሀገር መልማት አለመልማቱን የምናውቀው ድህነት መቀነስ፣ ስራ አጥነት መቀነስ፣ የገቢ አለመመጣጠን መቀነስ፣ የትምህርት መስፋፋት፣ የጤና መስፋፋት እነኚህ ነበሩ የልማት ኢኮኖሚክስ ተደርገው የሚወሰዱት። ኢትዮጵያም እስከ ቅርብ ጊዜ እንዳልኩ የመዋቅር ማሻሻያ ተግብሪ ተብላ በዓለም አቀፍ በዓለም ባንክና በዓለም አቀፍ የገንዘብ ድርጅት ከመገደዷ በፊት እነኚህ ላይ ነበረ ትኩረቷ ከገበያ ኢኮኖሚ ይልቅ። ነገር ግን ምን ሆነ? እነኚህን ለማስፋፋት በምታደርገው ጥረት የገበያ ኢኮኖሚው ደግሞ በትክክል ስላልተመራ ጉድለት አመጣ። ምክንያቱም የገበያ ኢኮኖሚ ነው ገንዘብ የሚያመነጨው። ያን ገንዘብ ወስዶ በታክስ መልክ ወስዶ ነው መንግስት ደግሞ ወደ ልማት ኢኮኖሚነት የሚቀይረው። የገበያ ኢኮኖሚው ሀብት እና ገንዘብ ካላመነጨ፣ ለመንግስት ደግሞ ተገቢውን ግብር ካልከፈለ፣ መንግስት ወጪ አውጥቶ መሰረተ ልማት የማስፋፋት ወይም ደግሞ የልማት ኢኮኖሚን የሚተገብርበት እንትን ያንሰዋል። አሁን ኢትዮጵያ ለብዙ ዓመታት በልማት ኢኮኖሚ ዘርፍ ብቻ አትኩራ ስለሰራች የገበያ ኢኮኖሚውን ዘንግታዋለች። ስለዘነጋች አሁን በድንገት ደግሞ እነሱ መጡና ከዶክተር አብይ በተለይ ከመጡ በኋላ ሌላ በኢህአዴግ እንደመጣ የመዋቅር ማሻሻያውን ሊያስተገብሩት ሞክረው እንደነበረ ሁሉ አሁንም ደግሞ የመንግስት ለውጥ፣ ብዙ ጊዜ የመንግስት ለውጥ ሲመጣ ተከትለው ይመጣሉ እነኚህ ዓለም አቀፍ እንትን ተቋማት። አሁንም መጡና ነፃ ገበያ ተግብሩ፣ የገበያ አመለካከት፣ የገበያ አስተሳሰብ፣ ትርፋማነት፣ ውድድር የመሳሰሉት ነገሮች እነኚህን ይዘው መጡና ከልማት ኢኮኖሚ ወደ ገበያ ኢኮኖሚ እንደው 360 ዲግሪ shift እንድናደርግ ፈለጉ። ነገር ግን ይሄ አይሆንም። ልክ የልማት ኢኮኖሚ ብቻውን እንዳልሰራ ሁሉ የገበያ ኢኮኖሚም ብቻውን አይሰራም። መመጣጠን አለበት። አለበለዚያ ካልተመጣጠነ ከዚህም ከዛም ወስደህ ነው እንጂ አገርን ልታለማና ልታሳድግ የምትችለው፣ አንዱን ትተህ አንዱን ብቻ እንትን አትልም። እና ከ2016 ጀምሮ እኔ የማየው የልማት ኢኮኖሚው ተረሳ።
ፕሮጀክቶች በሙሉ ማነው ማዕከላዊ የፕላን ኮሚሽኑ እኔ ምን እንዳቀደም አሁን የተዘነጋ ይመስለኛል። አሁን ይሄ የኮሪዶር ልማት የዚህ ምንድን ነው እሱ የምንሰማቸው የሪዞርት እና ሀላላ እንትን እዚህ ደግሞ ጎንደር ጎርጎራው ምኑ እነሱ ሲነገሩ ነው እንጂ የምንሰማው የልማት ኮሚሽኑ ምንን አቅዶ ምንን ተገበረ፣ የት መንገድ ተሰራ፣ የት ትምህርት ቤት ተቋቋመ፣ የት ማነው ጤና ጣቢያ ወይም ሆስፒታል ተስፋፋ የሚባል ነገር እንኳን ሰምተን አናውቅም። ኢህአዴግ በ30 ዓመት ውስጥ 45 ዩኒቨርሲቲ፣ ሌላውን ልተውና 45 ዩኒቨርሲቲዎች በየክልሉ እንደከፈተ እናውቃለን በትምህርት ዘርፍ። ከዛ ወደ ታች ደግሞ ስንሄድ የሁለተኛ ደረጃና የአንደኛ ደረጃ ትምህርት ቤቶች ምን ያህል እንደተስፋፉም የንጉሱም ጊዜ የደርግም ጊዜ የኢህአዴግም ጊዜ መረጃዎች ይኖራሉ። አሁን በዚች 5-6 ዓመታት ግን ይሄን በተመለከተ ልማትን በተመለከተ የምንሰማው ነገር የለም።
ምናልባት እዚህ ላይ አቶ ጌታቸው ምናልባት አልሰሙት ይሆናል እንጂ የጠቅላይ ሚኒስትሩ ባለቤት ወይዘሮ ዝናሽ በተለያዩ ክልሎች የተለያዩ ትምህርት ቤቶችን እያስገነቡ ነው። ምናልባት እንዳነሱት ቢሮ ምን እየሰራ ነው የሚለውን ሪፖርት አላደረገ ይሆናል እንጂ በርካታ የአንደኛና የሁለተኛ ደረጃ ትምህርት ቤቶችን እየተሰሩ እንደሆነ እናውቃለን። ነገር ግን እንዳነሱልኝ አሁን በተለይ የ2016 ላይ IMF ኢትዮጵያ እንድትተገበር አደረገው ያሉኝ ነገር ምናልባት መንግስት ተገዶ የገባበት ይመስሎታል? የአዲሱ ፖሊሲ የተለወጠው በተለይም ደግሞ ነፃ ገበያው የሚባለውን ጉዳይ ተገዶ የገባበት ጉዳይ ይመስሎታል?
ተገዶ ገባ? አዎ በትክክል ይመስለኛል። ነገር ግን ከዛ በፊት አሁን ያነሳህልኝ ወይዘሮ ዝናሽ የሚሰሩት ስራዎች ብዙ አገር ከመንግስት በተጨማሪ ፋውንዴሽኖች አሉ፣ NGO ዎች አሉ። ብዙ የልማት ስራዎች ይሰራሉ NGO ዎች፣ ፋውንዴሽኖች ምናምን የመሳሰሉት። እነኚህ የሚሰሩት መንግስት ከሚሰራው በተጨማሪ እንጂ መንግስት ግን ከበጀት በበጀት off budget ነው ይሄ እና on budget የሚባል ነገር አለ። ከገንዘብ ሚኒስቴር በጀት ውጪ የሚሰሩት ስራዎች የፋውንዴሽን ወይ NGO ስራዎች ናቸው እንጂ የመንግስት የልማት አስተዳደር ስራዎች አይደሉም። እኔ የመንግስት የልማት አስተዳደር ስራዎች የምላቸው በመንግስት በጀት በገንዘብ ሚኒስቴር በፕላን ሚኒስቴሩ ታቅዶ ከገንዘብ ሚኒስቴር በጀት ወጪ ሆኖ የሚሰሩትን ስራዎች እንጂ በግለሰብ የሚሰሩት ፋውንዴሽኖች አይደለም። አሁን ብዙ ሰዎች ለምሳሌ የውጭ ምንዛሪውን መንሳፈፍ ሁኔታ አንድ እንደ ምሳሌ ወስደን እኔ ብዙ ኢኮኖሚስቶች ሲናገሩ ሰምቻለሁ። በእርግጥ የምንዛሪ ምጣኔ አለካክ nominal እና real በሚል ለሁለት ይከፈላል። ኢኮኖሚስቶች እንዴት እንደተለያዩ፣ ዓለም አቀፍ ድርጅቶች እጃቸው እንዴት እንዳለበት ለማስረዳት ያህል የውጭ ምንዛሪ ምጣኔ ያው nominal እና እንግዲህ የእንግሊዝኛ ቃል ነው የግድ በአማርኛ ስም ስላልሰጠ ነው። Real exchange rate የሚባል አለ። Real exchange rate ኡ black market ኡ ነው። በዚህ ላይ ምንም እንትን የለንም። ምክንያቱም 1 ዶላር አሜሪካ የምትገዛውን basket of commodities ወይም ደግሞ የሸቀጥ ቅርጫት ኢትዮጵያ ውስጥ በ56 ብር ልትገዛው አትችልም። ስለዚህ ነው ብር መውደቅ አለበት ዋጋው ወይም ደግሞ ሲንሳፈፍ የጥቁር ገበያውን መሰለ ያልነው። በ1 ዶላር በተወሰነው በፊት በመንግስት በተወሰነው 1 ዶላር ለ56 ብር ምንዛሬ 1 ዶላር የሚገዛውን የእንትን የ consumer price index ይባላል። በዛ በቅርጫት ውስጥ ያለ እቃ በ56 ብር መግዛት አይችልም እዚህ ኢትዮጵያ ውስጥ አሜሪካ በ1 ዶላር ሊገዙ የሚችሉትን የሚል ነው። ነገር ግን አንድ ጥያቄ እዚህ ውስጥ ያላስገቡት እና እኛን ከእንትን ለእኛ ደንቃራ ለነሱ ጥሩ ነገር የሆነላቸው እንትን ምል ምንድን ነው ይሄ basket of commodities ወይም የቅርጫት የሸማቾች የሸቀጥ ቅርጫት የምንለው ነገር ምንድን ነው? ምን ምን አይነት እቃዎች ናቸው ያሉ ብለህ ስትል በዓለም ላይ ትልቁ ሸቀጥ የሰራተኛ አገልግሎት ነው። ሰራተኛው ሳይሆን የሰራተኛ አገልግሎት service ኡ ሸቀጥ ነው። ይሄ ሸቀጥ እዛ basket of commodities ውስጥ የለም። እሱ እዛ basket of commodities ውስጥ ቢኖር ኖሮ እንደውም ብር ከዶላር ሊበልጥ የሚችል ነበረ በምንዛሬ ምጣኔው። ሌላም ነገር ላነሳልህ እችላለሁ። አንዳንድ እንትን የተወሰኑ እቃዎችን ወስደን ብናይ ለምሳሌ እንቁላል እኛ ሀገር 12 ብር ነው አይደለም? በ1 ዶላር እንግዲህ 120 ብር ነው አይደለም በአሁኑ ምንዛሪ። ስለዚህ በ120 ብር 10 እንቁላል እንገዛለን ማለት ነው። እርግጠኛ ነኝ አሜሪካኖች በ1 ዶላር 10 እንቁላል አይገዙም። የሰራተኛውንም የእንቁላሉንም ሌሎች አንዳንድ ነገሮችም ወስደን ስናይ ኢትዮጵያ ውስጥ ከአሜሪካ ይልቅ የሚረክስበት ሁኔታ እንትኖችም ያሉበት ሁኔታ አለ። ነገር ግን consumer price index አሰራሩ basket of commodities ተወስዶ፣ weight ኣቸው ተወስዶ፣ ጠቅላይ ስታቲስቲክስ ያንን አስልቶ ነው የኢትዮጵያ እንዲህ ነው፣ የአሜሪካ እንደዚህ ነው ብሎ እንትን የሚለን። የሰራተኛ አገልግሎት ገብቶ ቢሆን ኖሮ፣ ሌሎች ኢትዮጵያ ውስጥ ርካሽ የሆኑ ነገሮች እዛ ቅርጫት ውስጥ ገብተው ቢሆን ኖሮ ብርና ዶላር መመነዛዘሪያ ምጣኔው 1 ለ120 አይሆንም ነበረ። ነገር ግን እነሱ ምን ይላሉ? Tradable goods የሚባሉ ይላሉ እንትኖችን። Tradable goods ማለት ከዚህ አሜሪካ ወስደህ ልትሸጠው የምትችለው፣ ከአሜሪካ ወደዚህ አምጥተህ ልትሸጠው የምትችለው ሸቀጥ ነው tradable goods የሚባለው። እና በዛ መልክ ነው ምንዛሪ ምጣኔን የሚያሰሉት እንጂ ኢትዮጵያ ውስጥ ልክ እንደነገርኩ የ labor service basket of commodities ውስጥ ገብቶ ቢሆን ኖሮ 1 ዶላር ማነው በሰዓት አንድ laborer 20 ዶላር ነው አሜሪካ አይደለም የሚያገኘው። 20ን በ120 ስታበዛው የሰዓት ገቢው 2400 ነው አይደለም? 2400። ሐዋሳ ጨርቃ ጨርቅ ፋብሪካ አንድ ባለሙያ፣ አንድ ሰራተኛ በወር 800 ነው የሚያገኘው። ስለዚህ ያ labor service basket of commodities ውስጥ ገብቶ ቢሆን ኖሮ ብር እንደውም ከዶላር በላይ እንትን ሊኖረው ይችል ነበር፣ exchange rate ሊኖረው ይችል ነበረ።
ተመልካቾቻችን፣ የአርትስ ቢዝነስ ካፌ ፕሮግራማችን የዛሬው ይህን ይመስል ነበረ። የክፍል አንድ ፕሮግራም ቆይታችን ከአቶ ጌታቸው አሰፋ ጋር ያደረግነው ፕሮግራም ይህንን ይመስላል። በቀጣይ በክፍል ሁለት ፕሮግራማችን የምንገናኝ ይሆናል። ከቀሪ የአርትስ ቴሌቪዥን ፕሮግራሞች ጋር ፕሮግራሙን በማዘጋጀት ብዙ እንዳላብራችሁ ቆይታ አድርጌያለሁ። ሰላም።